ጣናነሽ 2 ጎጃም ምድር ገባች። ጣናነሽ 2 አባይን ስትሻገር በምስራቅ ጎጃም ዞን በደጀን፣ በዋበል ወረዳና በሉማሜ ከተማ ነዋሪዎች በአባይ ድልድይ ላይ ተገኝተው የትግልና ጽናት ተምሳሌት ነሽ በሚል መፈክር ደማቅ አቀባበል አድርገውላታል። ጣናነሽ 2 መርከብ የምታክለው ግዙፍ ጀልባ ከጅቡቲ ተነስታ በሶስት መኪኖች እየተገፋች፣ መብራቶች ተነስተውላት፣ ድልድዮች ፈርሰውላት ከአዳማ ጀምሮ በትላልቅ ከተሞች እየተምነሸነሸች ወደ ባህር ዳር እየገሰገሰች ትገኛለች። በአዲስ አበባ የትራፊክ መብራቶች ሳይቀሩ ተነስተውላታል። ጣናነሽ 2 ወደ ጣና ጎርጎራ ወደብ ለመውሰድ የወጣው ወጪ ቢሰላ አገር ውስጥ የሚገጣጠም ሁለት ወይም ሶስት ጀልባ ያስገዛ ነበር። በርካቶችም የሀገር ንብረት ባልሆነ መንገድ እየባከነ ነው በማለት ተቃውሟቸውን ሲያሰሙ ተሰምተዋል። ጣናነሽ 1 ወይም አሁን እያገለገለችው ያለችው የጣና አድባር ኢትዮጵያ ውስጥ በ1960 በኢትዮጵያ ምድር ነበር የተገጣጠመችው። ታዲያ ለምን ጣናነሽ 2 በኢትዮጵያ ምድር መገጣጠም አቃታት? ዛሬ 2017 ላይ ሆነን እንዴት ይህን ያክል ወደ ኋላ እንቀራለን? የብዙዎች ጥያቄ ነው። ጣናነሽ 2 ከጅቡቲ እስከ ባህር ዳር በመኪና እንድትጓጓዝ ያደረጋት በመጀመሪያ በሙያው የሰለጠነ የሰው ኃይል ባለመኖሩ የደህንነት ችግር እንዳይገጥማት በመኪና መጓጓዝ ተመራጭ በመሆኑ ሲነገር ቆይቷል። አንዳንዶችም ከፋኖ ኃይሎችና ከህዳሴው ግድብ ጋር ሲያገናኟት ተስተውሏል። እንዴት ከፋኖ ኃይሎች ጋር ተገናኘች የሚለውን ሚስጥር ያዝ እናድርገውና የጣናነሽ 1 ወይም የጣና አድባር ታሪክ እናጫውታችሁ። በሐይቁ ላይ ለበርካታ ዓመታት እንዳሻት ሆናለች። ከባህር ዳር ተነስታ ደቅ፣ ቁንዝላ፣ ደልጊ፣ በርበራ፣ ዘጊ እና ጎርጎራ ወደሚባሉ መዳረሻዎች መንገደኞችን አጓጉዛለች። 50 ዓመታት ለሚጠጋ ጊዜያት በጣና ሐይቅ ያገለገለችው የጣናነሽ ዕድሜዋንና አበርክቷን የተመለከቱ ነዋሪዎች የጣና አድባር ይሏታል የጣናነሽ ጀልባን። የጣናነሽ በ1957 ዓ.ም በጀርመን ሀገር እንደተሰራችና በ1960 ዓ.ም መጀመሪያ ወደ ሀገር ውስጥ እንደገባችና በኢትዮጵያ እንደተገጣጠመች ይነገራል። በ1960 ዓ.ም ጀምሮ ለ10 ዓመታት ያክል መኖሪያዋና እንቅስቃሴዋ አርባ ምንጭ ከተማ እንደነበር ታሪኳ ይገልጻል። በወቅቱ ግዙፍ የሆነችውን የጣናነሽ አርባ ምንጭ ያለው የውሃ መጠን ማንቀሳቀስ ባለመቻሉ ከጣና ሐይቅ አንዲት አነስተኛ በተመሳሳይ ስያሜ ያላት የጣናነሽ የምትባል ጀልባ ወደ አርባ ምንጭ ተልካ በምትኩ የጣናነሽ ከሰባት ተቆራርጣ ወደ ጣና ሐይቅ መጣለች። በ1970 ዓ.ም ከሰባት ተቆራርጣ የመጣችው የጣናነሽ በጣና ሐይቅ ጎርጎራ ወደብ በነበረው ትልቅ ወርክሾፕ ተገጣጥማ አገልግሎት መስጠት ጀመረች። በወቅቱ በጎርጎራ በተቋቋመው ንጋትና ሌሎች የተሰሩበት የጀልባ ጥገና መገጣጠሚያ ነበር። እንዲህ የተገጣጠመችው የጣናነሽ በጣና ሐይቅ ላይ በተሰጠችው አገልግሎት ለበርካታ ዓመታት የውጭ ሀገራት ካፒቴን እንደነበራት ይነገራል። የጣናነሽ 100 ቶን ወደ 90,718.5 ኪሎ ግራም የምትመዝን ስትሆን ይህም ጣና ሐይቅ ላይ ሊነሳ የሚችል ማዕበል በቀላሉ አያንቀሳቅሳትም። በሐይቁ ካሉ ጀልባዎች ግዙፏ ጣናነሽ 27 ሜትር ስፋትና 8 ሜትር ቁመት ሲኖራት 400 ሰውና 800 ኩንታል የመጫን አቅም ያላት ሲሆን እቃ ሳትጭን እስከ 1000 ሰው የመጫን አቅም አላት። የጣናነሽ ባለ ሁለት ፎቅ ቁመና ሲኖራት በሁለተኛው ፎቅ እየተዝናና መሄድ የፈለገ መንገደኛ ያለምንም ተጨማሪ ክፍያ መጓጓዝ የሚችልበት ክፍል አላት። በውስጧም ሁለት መጸዳጃ ቤቶችና የሰራተኞች ማደሪያ መኝታ ክፍሎችም ይዛለች። ወደ ጀልባዋ መሾፈሪያ ክፍል ስንዘልቅ ሁለት መሪ ያላት ሲሆን ሶስት ሰዎችን አደላድላ የምታስቀምጥበት ቦታ ይዛለች። ታሪካዊቷ ጀልባ ገመድ አልባ ስልክና የጂፒኤስ መሳሪያም ተገጥሞላታል። በተጨማሪም ለመንገደኞች የሻይ ቡና መስተንግዶ የምትሰጥበት ካፌ በውስጧ ይገኛሉ። የጣናነሽ በትልቁ የጣና ሐይቅ ላይ ላለፉት 50 ዓመታት ተመላልሳበታለች። በሐይቁ ላይ ለበርካታ ዓመታት ከባህር ዳር ተነስታ ደቅ፣ ቁንዝላ፣ ደልጊ፣ በርበራ፣ ዘጊና ጎርጎራ ወደሚባሉ መዳረሻዎች መንገደኞችን አጓጉዛለች። የጣናነሽ በጉዞዋ በጣና ሐይቅ የሚገኙ ሰባት ወደቦችን ታደርሳለች። ዘወትር መነሻዋን ከባህር ዳር ወደብ በሌሊት አድርጋ ወደ ዘጊ ታቀናለች። ታሪካዊቷ ዘጊ ከተማ ስትደርስ መንገደኛና የጫነችውን ዕቃ ታራግፋለች። ጉዞዋን ቀጥላ መዳረሻዋን ወደ ደቅ ደሴት ታደርጋለች። ደቅ ደሴት ለራሷም ለመንገደኞችም መጠነኛ እረፍት ትወስዳለች። የጣናነሽ መንገዷን ቀጥላ ምሽት ላይ አዳሯን ቁንዝላ ላይ ታደርጋለች። ደግሞም በንጋት ከቁንዝላ ተነስታ ሁለት መዳረሻዎቿን ካለፈች በኋላ በመጨረሻ ከበርበራ ወደብ ተነስታ ወደ ቤቷ ባህር ዳር ትመለሳለች። የጣናነሽ ረጅሙ ጉዞ መዳረሻዋ በበርበሬ ምርት የሚታወቀው ደልጊ ሲሆን እዚያ ለመድረስ ግማሽ ቀን ይፈጅባታል። ደልጊ ስትደርስም ረጅም መልሕቋን ትጥላለች። የጣናነሽ የመጀመሪያው ኢትዮጵያዊ ካፒቴን አቶ ስራው አስፋው ይባላሉ። ጥቂት ዓመታት በፊት የጣናነሽ አምስተኛው ካፒቴን ካፒቴን ስጦታው አላምረው ስለ ጀልባዋ ሲጠየቁ እንዲህ አስረድተው ነበር። የጣናነሽ በአያሌ ዓመታት አገልግሎቷ እምብዛም የከፋ አደጋ ባታቅም በ1994 እና በ1995 ዓ.ም የጣና ሐይቅ የውሃ መጠን በከፍተኛ መጠን ቀንሶ በነበረበት ወቅት የሞተር ተርባይኗ በተደጋጋሚ አደጋ ደርሶበት እንደነበርና በብዙ ወጪ ጥገና እንደተደረገላት ካፒቴን ስጦታው ተናግረዋል። በጀርመን ሀገር እንደተሰራችና ተቆራርጣ ወደ ጣና በመምጣት በጎርጎራ የተገጣጠመችው የእድሜ ባለጸጋ ጣናነሽ እድሜ።
ረዝሞ እነሆ ዛሬ ደርሳለች። ከዚህ በኋላ ብቻዋን የምትሆን አትመስልም። ጣናነሽ 2 ከጅቡቲ ወደብ ተነስታ ጎርጎራ ወደብ ለመድረስ ጎጃም ምድር ገብታለች። ጣናነሽ 2 እንደተባለው የባህር ላይ ትራንስፖርትና ለመስህብነት ብቻ የምታገለግል ሳይሆን አንድ ወሳኝ የምትጫወተው ጨዋታም አላት። እሱም ባህር ዳርና ታላቁ ህዳሴ ግድብን መጠበቅ። በቻይና ሰራሽነት የተገጠመላት Iron Dome መሳሪያ ባህር ዳርና ዙሪያውን የአባይን ግድብ ጨምሮ በራዳር ውስጥ አስገብቶ ይጠብቃል። Iron Dome የመከላከያ ስርዓት በሚሳኤል መከላከያ ባትሪዎች የሚሰራ ሲሆን እያንዳንዳቸው ሶስት ዋና ዋና ክፍሎች ያቀፉ ናቸው። እነዚህ ባትሪዎች ከባትሪው በ72 ኪሎ ሜትር ርቀት ላይ የአጭር ሮኬት ርቀትና የሞርተር ጥቃቶች መከላከል ይችላሉ። Iron Dome የመከላከያ ስርዓት ተንቀሳቃሽ መሆናቸውን በመጠቀም በፊት የመጀመሪያ ወደሚፈልጉት ቦታ ይንቀሳቀሳሉ። Iron Dome የመከላከያ ስርዓት ከፈረንጆቹ 2021 ወዲህ ብቻ ህዝብ ላይ ጉዳት የሚያደርሱ የሚችሉ ከ2400 በላይ ሚሳኤሎችን አምክኗል። ጣናነሽ 2 ከፋኖ ኃይሎችና ከህዳሴው ግድብ ጋር የምትገናኘውም ለዚህ ነው። Iron Dome ና ሌሎችም መሳሪያዎች በቻይና ስሪት የተገጠመላት በመሆኑ ተነጣጥላ መጓዝ አትችልም። መሳሪያዎቹ በጣናነሽ 2 ተደብቀው መከላከል ማጥቃትን ተከናንበው ጎጃም ምድር ገብተዋል። ጎጃም ምድር ስትገባ አቀባበል የተደረገላት ሲሆን የሃይማኖት አባቶች ሳይቀሩ አቀባበል አድርገውላታል። በእርግጥ የህዳሴው ግድብን ግብጽ አሊያ ደግሞ ሱዳን ሊነኩት አይችሉም። ግድቡ የተነካለት ሱዳን በ24 ሰዓት፣ ግብጽ ደግሞ ከ5 እስከ 7 ባሉ ቀናቶች ነበሩ ሆነው ይጠፋሉ። ለዚህም ግድቡን ለኢትዮጵያ ብቻ ሳይሆን ለራሳቸውም ሲሉ ይጠብቃሉ። ነገር ግን የግድቡ ውሃ ሙሉ በሙሉ እንዳይፈስ በተጠና መንገድ የተወሰነውን ግድቡን ክፍል ላይ ጉዳት በማድረስ ቀስ በቀስ የማፍሰስ ሂደት ሊጠቀሙ ይችላሉ። ለዚህ ደግሞ ጣናነሽ 2 አጭር ሮኬትና ሞርተር የመሳሰሉ መሳሪያዎችን ለማክሸፍ እየተጓዘች ትገኛለች። የህዳሴው ግድብ መመረቂያ ጊዜ እየደረሰ ስለሆነ አይኖች ሁሉ ወደ ህዳሴው ግድብ ሆነዋል። በቅርቡም ዶናልድ ትራምፕ የአባይ ግድብ እንዲገነባ አገራቸው ኢንቨስት ማድረጓን ገልጸዋል። በኢትዮጵያ ግን የተጀመረው ኢንጂነሩም ህዳሴውም የኛ በሚል መሪ ቃል ነበር። ጣናነሽ 2 የአባይ ግድብን ምርቃት ተንተርሳ የባህር መጓጓዝነትን ተደብቃ ለጥበቃም ለስለላም ወደ ጣና ሐይቅ እየተጓዘች ትገኛለች። ብዙዎችን እያነጋገረ ያለው ጉዳይ ጣናነሽ 2 በፋኖ እጅ ትወድቃለች የሚለው ሲሆን በፋኖ እጅ ከወደቀች ሚስጥር የሆኑት መሳሪያዎች በፋኖ እጅ ይገቡና ጣናነሽ 2 ወደ ጣና ብቻዋን ትሄዳለች የሚል ነው። ለሰዓቱ የያዝንላችሁ መረጃ ይህንን ይመስላል። በሌላ ርዕስ እስክንገናኝ ድረስ በያላችሁበት ቸር ይግጠማችሁ።
በመጨረሻም ጣናነሽ ደርሳለች። እንግዲህ ያለፉትን ወራት በጉዞ ላይ የነበረችው ጣናነሽ አሁን ወደ መጨረሻዋ step ወይም ደግሞ የመጨረሻ የጉዞ ደረጃ ላይ ደርሳለች። እንግዲህ ትናንትና ሁላችሁም እንዳያችሁት ከጎሃ ጽዮን ወደ ፍልቅልቅ እያመራች ሲሆን ይሄ አስቸጋሪ መንገድ ላይ ደርሳ እንግዲህ ቆማለች። ይህንንም መንገድ ደግሞ ከዚህ በፊት እንደመጣችሁ በድል የምትወጣው ይመስለናል።